ይደልዎሙ።
ይገባቸዋል እያልን ማጨብጨብ አለብን እኮ። ይገባቸዋል፣ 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 ይገባቸዋል።
ይገባል። ይገባል። እግዚአብሔርን አመስግኑ። ልጆቻቸው ለአባ ወልደ ትንሣኤ ጵጵስና ይገባዋል። ለአባ ትንሣኤ ይገባቸዋል። ለአባ ጽጌ ድንግል ይገባቸዋል። ለአባ ጽጌ ድንግል ይገባል። ለአባ ጽጌ ድንግል ይገባል። ለአባ ገብረ ሥላሴ ይገባል። ለአባ ሳሙኤል ጵጵስና ይገባል። ለአባ ሳሙኤል ይገባዋል። ለአባ ገብረ ሥላሴ
ይደልዎሙ ለመነኮሳት ፍጹማን። ይገባቸዋል፣ ይገባቸዋል፣ ይገባቸዋል።
ለአባ ሳሙኤል ዘሳውዝ አፍሪካ ጵጵስና ይገባል። ለአባ ገብረ ሥላሴ ለአባ ወልደ ትንሣኤ
ይደልዎሙ፣ ይደልዎሙ ለመነኮሳት ፍጹማን። ይደልዎሙ፣ ይገባቸዋል፣ ይገባቸዋል፣ ይገባቸዋል።
ቆሞስ አባ ጽጌ ድንግል ደገፋው ስማቸው ከዛሬ ጀምሮ አባ ቴዎፍሎስ ተብለው ተሰይመዋል። በሎስ አንጀለስ ቅድስት ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ጵጵስናቸው ሆኖ በካሊፎርኒያ የብፁዕ አቡነ መልከ ጼዴቅ ረዳት ኤጲስቆጶስና የካሪቢያን ጳጳስ።
አሁን እልልታ ይገባል ሁላችሁም።
ቆሞስ አባ ወልደ ትንሣኤ አያልነው ስማቸው ከዛሬ ጀምሮ አባ በርናባስ ተብለው ተሰይመዋል። በሎስ አንጀለስ ድንግል ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ጵጵስናቸው ሆኖ በአውሮፓ የብፁዕ አቡነ ኤልያስ ረዳት ኤጲስቆጶስ ሆነው ተሰይመዋል። ቆሞስ አባ ገብረ ሥላሴ ጥበቡ ስማቸው ከዛሬ ጀምሮ አባ ጴጥሮስ ተብለው ተሰይመዋል። የብፁዕ አቡነ ባስልዮስ ረዳት ኤጲስቆጶስና የአውስትራሊያ ጳጳስ። ቆሞስ አባ ሳሙኤል ዳኜ በላይ ስማቸው ከዛሬ ጀምሮ አባ ናትናኤል ተብለው በአፍሪካ የብፁዕ አቡነ ኤልያስ ረዳት ጳጳስ ሆነው ተሰይመዋል። መንበረ ጵጵስናቸው ኮሎራዶ ሆኖ የዴንቨር ቅድስት ማርያም ቤተ ክርስቲያን ሆኖ በአፍሪካ የብፁዕ አቡነ ኤልያስ ረዳት ጳጳስ ሆነው ተሰይመዋል።
ይገባዋል፣ ይገባዋል።
ቆሞስ አባ ገብረስላሴ የኋላሸት ስማቸው ከዛሬ ጀምሮ አባ ማርቆስ ተብለው ተሰይመዋል። በሲያትል የብፁዕ አቡነ ሉቃስ ረዳት ኤጲስቆጶስና የፖርትላንድ ጳጳስ ሆነው ተሰይመዋል።
ይገባዋል፣ ይገባዋል፣ ይገባዋል።
ቆሞስ አባ ሳሙኤል ተሻገር ስማቸው ከዛሬ ጀምሮ አባ አብርሃም ተብለው ተሰይመዋል። መንበረ ጵጵስናቸው ኤድመንተን ደብረ ሰላም መድኃኔ ዓለም ሆኖ በምዕራብ ካናዳ የብፁዕ አቡነ ሚካኤል ረዳት ጳጳስ ሆነው ተሰይመዋል።
ይገባዋል፣ ይገባዋል፣ ይገባዋል።
ቃለ ተአምኖውን የሚያነቡልን ብፁዕ አቡነ በርናባስ ናቸው። ሁላችንም እናዳምጥና ወደ
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን።
እኛ ዛሬ ማዕረገ ኤጲስቆጶስነት ስንሾም ያለንን ተአምኖ ሁሉ ከዚህ በታች እንገልጣለን። ጥንታውያን አባቶቻችን ያስተማሩትን ትምህርት፣ የሰሩትን ስርዓት፣ የወሰኑትን ሕገ ቤተ ክርስቲያን በክብር እንጠብቃለን። ለቤተ ክርስቲያናችን ታማኝ አገልጋዮች እንደሆን እንገልጣለን። በ325 ዓመተ ምህረት በኒቅያ፣ በ318 ዓመተ ምህረት በቁስጥንጥንያ አባቶች የወሰኑትን ውሳኔ አክብረን እንቀበላለን፣ እናስተምራለን። እሱም እግዚአብሔር አምላክ ተቀዳሚና ተከታይ የሌለውን ልጁን ወደ እኛ እንደላከ፣ አንድያ ልጁ ኢየሱስ ክርስቶስም ለአባቱ በመታዘዝ በፈቃዱ ወደ እኛ እንደመጣ፣ ሰው ሆኖ ሰው እንደሆነ፣ ሥጋንም እንደለበሰ እናምናለን። ይህም ክርስቶስ ሰው የሆነ አምላክ እንደሆነ፣ አምላክ የሆነ ፍጹም ሰውም እንደሆነ እናምናለን። ይህንም እናስተምራለን። ክርስቶስ 12ቱን ሐዋርያት ከሰው መርጦ የእርሱ ተከታዮች ደቀ መዛሙርት እንዳደረጋቸው እናምናለን፣ እንቀበላለን። እንዲሁም በቁስጥንጥንያ በ381 በሁለተኛ ጉባኤ የተወሰነውን ሕግና ትእዛዝ እንቀበላለን፣ አክብረንም ይዘን እንሰራለን። ሶስተኛም በኤፌሶን በ431 ዓመተ ምህረት የተወሰነውን ክርስቶስ አንድ አካል አንድ ባህሪ እንደሆነ እናምናለን፣ እንዲሁም እናስተምራለን። ከሁለት ባህሪ ወደ አንድነት፣ ከሁለት አካላትም ወደ አንድነት እንደተዋሃደም እንቀበላለን፣ እናስተምራለን። ከዚያም ወዲህ በልዩ ልዩ ጉባኤ አባቶች የወሰኗቸውን ኦርቶዶክሳዊ እምነትና ትምህርት ያለመጨመር ያለመቀነስ እንቀበላለን፣ እናስተምራለን። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንም ከጥንታውያን አብያተ ክርስቲያናት አንዷ እንደመሆኗ መጠን ቤተ ክርስቲያናችን የምታምነውንና የምታስተምረውን ትምህርት አክብረን እንቀበላለን፣ እናስተምራለን። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የምታስተምረውንና ይዛው የቆየችውን ኦርቶዶክሳዊ የሆነውን እምነትና ትምህርት፣ ባህልና ስርዓት እኛም እንጠብቃለን፣ እናስተምራለን። ዘመን አመጣሹን ኦርቶዶክሳዊ ያልሆነውን ስርዓተ ትምህርትና ስርዓተ ሃይማኖት እናወግዛለን። ለቤተ ክርስቲያናችን እንታዘዛለን። ለቤተ ክርስቲያናችን እንታዘዛለን። ቀኖና ቤተ ክርስቲያንንም ተከትለን እንኖራለን፣ እናስተምራለን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
ብፁዕ አባታችን ከብፁዕ አቡነ ቴዎፍሎስ ጀምረን ከዚያ ብፁዕ አቡነ በርናባስ አንዳንድ እያላችሁ ቅዱስ አባታችን ይተባረካችሁ።
እልልታ ያስፈልጋል።
እልልታ ያስፈልጋል።
ይደልዎ፣ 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 ይደልዎ ለውእቱ ለመንኮስ።